ምን ተፈጠረ?
ምንም አልተፈጠረም። ምንም አይደለም። በፍጥነት ነው ከእንቅልፌ የነቃሁት። ለዛ ነው የሚሆነው። ሲያበሳጭ!
ምንም ነገር አይሰማሽም አይደል?
ምንም ነገር የለም።
ኦይሉም ወደ ሆስፒታል እንሂድና ለሐኪሞቹ ቶሎ እናሳያቸው። ይህ ነገር በድጋሚ እንደሚፈጠር ግልጽ ነው።
አይ አይ፣ ችግር የለውም። አታስብ፣ ይለቀኛል። አሁን ደህና ነኝ።
ግን ይሄ የሚቆም ነገር አይደለም።
ደህና ነኝ፣ አታስብ፣ ይለቀኛል። ቶልጋ፣ ደህና ነኝ። በቃ እባክህ ተው እባክህ።
ወደ ኒውዮርክ የምሽት በረራ እኔ እፈልግልሻለሁ። እባክሽ አሁን ወደ ሆስፒታል እንሂድ።
እሺ በቃ እዛው አሜሪካ እታየዋለሁ። እሺ አሜሪካ እንደደረስኩ እንደምታየው ቃል እገባላለሁ። ግን እባክህ በቃ ለአሁን ተወው። እሺ በለኛ ቶልጋ፣ እንሂድ። እውነት ቶልጋ፣ የምሬን ነው። ደህና ነኝ። አሁን በጣም ደህና ነኝ። ቶልጋ፣ ምንም እየተሰማኝ አይደለም።
ኦይሉም ወደ ሆስፒታል መሄድ አለብን።
ቶልጋ፣ ለምንድን ነው ምንም ነገር የማይሰማኝ?
ኦይሉም በፍጥነት ወደ ሆስፒታል።
ቶልጋ፣ ቶልጋ፣ ምንም ነገር እየተሰማኝ አይደለም።
ነይ ነይ ነይ፣ ግቢ።
ቆይ ለምንድን ነው እየተሰማኝ ያልሆነው? በቃ እንሂድ። አይ እንሂድ፣ እንሂድ፣ ቶሎ በል። ኦፍ ኦፍ።
ለታሪክ የሆነ መልስ መመለስ በጣም ከባድ ሆኖብኝ ነበር። ጉዝዴ ባትረዳኝ ኖሮ ማድረግ አልችልም ነበር። ወንድሜ ወደ ቤት ሂድ።
እሺ፣ አንተ እንዳልክ ይሁን።
እንደውም ከታሪክ ጋር መጣላት የነበረብን ከዓመታት በፊት ነበር። ጉዝዴ፣
ታዲያ ሴዛይ፣ አንዴ መነጋገር እንችላለን? አልረበሽኩም አይደል?
ኧረ በጭራሽ አልረበሽኝም። አዎ ማውራት እንችላለን። ምንድን ነው ንገሪኝ።
ስለ አንተ በጣም ተጨንቄ ነበር። ትላንት ማታ ራሱ አልተኛውም። እንዴት ነህ?
ኧረ እኔ ደህና ነኝ፣ አታስቢ፣ ደህና ነኝ። ይልቅ አንቺ እንዴት ነሽ?
እኔም ደህና ነኝ። ማለቴ ታሪክ ባደረገው ነገር በጣም ነበር ያፈርኩት። በጣም ይቅርታ ልልህ እፈልጋለሁ። ለአንተ አይገባህም።
ለምንድን ነው ታሪክ ባደረገው ነገር እኛ የምናፍረው? እሱ ነው ጥፋተኛ።
በጣም አመሰግናለሁ። በእውነት አመሰግናለሁ።
ጉዝዴ፣ የፍርድ ቤቱ ጉዳይስ እንዴት ነው? እስካሁን ድረስ አስቸጋሪ ጉዳይ አጋጥሞሻል እንዴ? አሁን እንዴት እየሄደ ነው?
አዎ፣ የተወሰኑ አስቸጋሪ ጉዳዮች አሉ።
ምዝገባዬን ይሰርዙታል። ከዚህ በኋላ ይሄን እድል ማግኘት አልችልም።
አይ አይሆንም፣ እንደዛ የሚባል ነገር የለም። የሕክምና ማስረጃ እናዘጋጃለን። በይ።
ወደ ግራ፣ ወደ ቀኝሽ። እባክሽን እግሮችሽን ልታንቀሳቅሻቸው ትችያለሽ? አሁን እጄን በቻልሽው መጠን እንድትጨብጪው እፈልጋለሁ። እሺ፣ MRI መነሳት አለብሽ። ከዛ ውጤቱን አይተን እናወራለን።
ፈርቻለሁ፣ በጣም ፈርቻለሁ።
አትፍሪ፣ እኔ አለሁልሽ። እሺ፣ ምንም እንዳትፈሪ።
ፈጣሪ ማርሽ። እባክህ አሁን ልንጀምር ስለሆነ ውጭ ጠብቀን።
እሺ።
የትም እንዳትሄድ።
በፍጹም አብደሻል እንዴ? የትም አልሄድም። እዛ በርጋ ሆኜ ነው የምጠብቅሽ። እሺ።
ለእናቴ ትደውልላታለህ?
እዚህ እንድትመጣ ትፈልጊያለሽ?
አዎ እናቴን እፈልጋታለሁ።
እሺ በቃ እደውልላታለሁ።
እሺ።
ምንም ነገር እንዳትፈሪ። እሺ።
እሺ።
እዚህ ነኝ፣ አትፍሪ፣ እንዳትፈሪ። እሺ።
እሺ እመቤት፣ አሁን ጭንቅላትሽን ትራሱ ላይ አድርጊና ጋደም በይ። እሺ፣ አይዞሽ። እባክሽ እንዳትፈሪ እና ደግሞ በፍጹም እንዳትንቀሳቀሽ።
Hello አክስቴ ጉዝዴ፣ እንዴት ነሽ? አንድ ነገር ልነግርሽ ነበር ግን እንዳትጨነቂ እሺ።
ምን ተፈጥሮ ነው? ምንድን ነው የተፈጠረው? ቆይ
ድንገት የቀኝ እጇ ደነዘዘ እና ቦርሷ ከእጇ አምልጦ ወደቀ። እንደገና ማንሳት አልቻለችም ነበር።
ኦ አምላኬ፣ እንዴት ነው እንደዛ ሊሆን የቻለው? ቆይ አንዴ በቃ በእኔ መኪና እንሂድ፣ እሺ? እንደዛ ይሻላል። አሁን መንዳት አትችይም። ነይ ነይ ነይ።
እሺ።
በቅርብ ጊዜ ውስጥ አደጋ ደርሶብሽ ነበር? ወይም ደግሞ ወገብሽ ላይ ጉዳት ሊያደርስ የሚችል ነገር አጋጥሞሽ ነበር?
የሞተር ሳይክል አደጋ ደርሶብኝ ነበር። ነገር ግን አደጋው የተከሰተው ከ4 ወይ ከ5 ወር በፊት ነው። MRI ተነስቼ ችግር የለውም ብለውኛል።
በቅርቡ ምንም አልደረሰብሽም?
ጥቃት ደርሶብሽ ነበር እንዴ?
ጥቃት ደርሶብሽ ነበር?
ጭንቅላቴን ተመትቼ ነበር።
ያኔ MRI ተነስተሻል?
አይ አልተነሳሁም።
ይኸውልሽ ውዴ፣ አንዱ የአንገትሽ አጥንት ተሰብሯል። ከባድ ጉዳት ነበር የደረሰብሽ።
እሺ። እና እንዴት ነው ሊሻለኝ የሚችለው? አሜሪካ ብታከም እድናለሁ አይደል? ምክንያቱም ኒውዮርክ መሄድ እፈልጋለሁ። የዳንስ ትምህርት አለኝ።
መደነስ? ወይዘሪት ኦይሉም ስለ መደነስ በጭራሽ እንዳታስቢ።
ምን ማለት ነው እንዳታስቢው ማለት? ዳንስ እኮ ህይወቴ ነው።
ይኸውልሽ የጉዳዩን ክብደት የተረዳሽ አይመስለኝም። ከአንገትሽ በታች paralyze ልትሆኚ ትችይ ነበር።
Paralyze?
አዎ፣ ለ3 ወር ያህል የአንገት መደገፊያውን ታደርጊያለሽ። ለአንድ ዓመት ያህል ደግሞ ምንም አይነት የአካል ብቃት እንቅስቃሴ ማድረግ የለብሽም። ከጥቂት ዓመታት በኋላ መደነስ ትችያለሽ። ነገር ግን በስራ መልክ ልትይዢው የምትችይው አይመስለኝም። ተጨማሪ ምርመራዎችን ላደርግልሽ እፈልጋለሁ። ሁሉንም አንድ በአንድ መመርመር ይኖርብናል። ለዛሬው ግን እዚሁ ማደር ይኖርብሻል።
ያለችውን ሰምተሃታል አይደል? በቃ መደነስ አልችልም። በቃ ከዚህ በኋላ መደነስ አልችልም። ዳንሰኛ መሆን አልችልም ማለት ነው።
በቃ ደክሞሻል። ወደ ክፍልሽ እንሂድና ትንሽ እረፍት አድርጊ።
ቶልጋ በቃ አብቅቷል። በቃ እንግዲህ ሁሉም ነገር አክትሟል። ህይወቴ አብቅቶለታል። ህልሜ ባጭሩ ተቋጭቷል።
ኦይሉም ይኸውልሽ፣ ምንም ነገር ከአንቺ ህይወት አይበልጥም። ሐኪሟ ለጥቂት ነው የተረፍሽው ብላሻለች። Paralyze ልትሆኚ ትችይ ነበር እኮ።
ድጋሜ መደነስ አልችልም። ከዚህ በኋላ ዳንሰኛ መሆን አልችልም። መደነስ የማልችል ከሆነ ደግሞ መኖር አልችልም። አሁን መኖር አልችልም።
ነይ ነይ ነይ፣ እባክሽን በቃ አታልቅሽ፣ አታልቅሽ እባክሽን። በቃሽ፣ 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 አታልቅሽ። አሁን ትንሽ ቀለል አለሽ?
መደነስ አትችይም እኮ ነው ያለችኝ። ቆይ መደነስ ካልቻልኩ ምንድን ነው የምሰራው?
አሁን መጀመሪያ ይሻልሽ፣ ከዛ ማዘን ትችያለሽ። እባክሽን ሐኪሟ ያለችውን ሰምተሻታል አይደል እንዴ? Paralyze ልትሆኚ ትችይ ነበር። ኦይሉም ውዴ፣ paralyze ማለት ምን እንደሆነ ግን ገብቶሻል? ስለዚህ
ልክ ነህ። አዎ ልክ ነህ።
ግን ቀለል አድርጌ ማየት አልችልም።
እሺ።
ደብዳቤው።
የምን ደብዳቤ?
ደብዳቤው ነው፣ ለእናቴ የጻፍኩት ደብዳቤ። ስለ እኔ ሁሉንም ነገር ነግሬያታለሁ። ደብዳቤው ላይ ጽፌዋለሁ። እማዬ ታነባዋለች። ሄደህ ልታመጣው ይገባል። የሆነ ነገር ማድረግ አለብህ። እናቴ ሳታነባው በፊት ልታመጣው ይገባል። ቶልጋ።
እና ልሂድ? ቆይ እንዴት ነው የማገኘውስ?
አዎ ሂድ፣ የሆነ ነገር አድርግ። አላውቅም፣ ብቻ ሂድና አምጣው። ልታነባው አይገባም። እባክህ የሆነ ነገር አድርግ።
ኦይሉ፣ ምናልባት ይህ ትልቅ ዕድል ነው። ይህንን ሚስጥር መደበቅ አልሰለቸሽም? በቃ ታንብበውና ሁሉንም ነገር ትወቅ።
አይሆንም፣ የምሬን ነው። እባክህ ልለምን። ይኸውልህ፣ ስለዚህ ጉዳይ ሌላ ጊዜ በደንብ እናወራበታለን። አሁን ዝግጁ አይደለሁም። ያንን ማድረግ አልችልም።
ከቁስልሽ ላይ የቁስል ፕላስተር እንደ ማንሳት አስቢው።
ቶልጋ ተመልከተኝ፣ በፈጣሪ ልለምን። ቆይ እንዴት ነው በዚህ አይነት ሁኔታ ውስጥ ሆኜ ከእናቴ ጋር ችግር ውስጥ የምገባው? እባክህ እዚህ ሁኔታ ውስጥ እንድገባ አታድርገኝ። ገና እኮ ሰላም መፍጠራችን ነው።
ኦይሉ።
እማዬ፣ እማ።
የኔ ውድ ቆይ እስኪ አንዴ፣ ምንድን ነው? አምላኬ ሆይ። ኦይሉ፣ እሺ እባክሽ አታልቅሺ። በቃ ልጄ አታልቅሺ። እስኪ ፊትሽን ልየው። ምንድን ነው የተፈጠረው?
ፈጣሪ ማርሽ የኔ ውድ። ምንድን ነው ግን የተፈጠረው?
የአንድ የአንገቷ አጥንት ተሰብሯል፣ ግን ያን ያህል ከባድ አይደለም። ዶክተሯ በቅርቡ ታገግማለች ብላለች።
የአንገቷ አጥንት ተሰብሯል ነው ያልከው? እንዴት?
ጭንቅላቷን መሬት መቷት ነበርና ያኔ ነው ጉዳት የደረሰባት።
ወይኔ አምላኬ። እሺ ሐኪሞቹስ? ሐኪሟ የት ነው ያለችው? አናግራት ነበር?
ቀዶ ጥገና ታደርጋለች እንዴ? ከዚህ በኋላ ምንድን ነው የሚደረገው?
አይ ያን ያህል ከባድ እንኳን አይደለም። እንግዲህ ለተወሰነ ጊዜ አንገት መደገፊያ ነው የሚያደርጉላት። ከዚህ በኋላ አካላዊ እንቅስቃሴ ማድረግ የለባትም።
እንዴት ነው ከባድ ነገር አይደለም የምትለው? የአንገቷ አጥንት ተሰብሯል እኮ ነው ያልከው።
ማሬ፣ ሌላ መድኃኒት የለውም እንዴ? የአንገት መደገፊያውን ብቻ ነው የምታደርገው?
አይ የአንገት መደገፊያ ብቻ ማድረግ ነው ያለብኝ።
የአንገት መደገፊያ ብቻ?
እና ደግሞ ብዙ እንቅስቃሴ ማድረግ የለብኝም።
እና እንዴት ነው ያወቃችሁት? ማለቴ ምንድን ነው የተፈጠረው? እንዴት ነው ወደዚህ ልትመጡ የቻላችሁት?
እንግዲህ ኦይሉምን አብረን ቁርስ እንድንበላ ጠርቻት ነበርና የሆነ ቦታ ቁጭ ብለን ቁርስ እየበላን ድንገት ከእጇ ላይ ብርጭቆ ወድቆ ሲሰበር አየንና የተፈጠረውን ነገር ለማጣራት ቀጥታ ወደ ሆስፒታል መጣን። እንግዲህ እንደዛ ነው ያደረግነው።
እና MRI ተነስታለች?
አዎ ተነስቻለሁ። ሁሉንም ምርመራ አድርገናል። አንቺ አትጨነቂ።
ሐኪሟ የተወሰነ ምርመራ አደርጋለሁ ብላለች። ለዛ ነው እዚህ ሐኪም ቤት ማደር ያለባት።
ውዴ፣ እንዲሻላት ምንፈልግ ከሆነ ሆስፒታል ነው ማደር ያለባት።
ቆይ ማሬ፣ ቆይ እንዴት ማለቴ ለምንድን ነው ተጨማሪ ምርመራ ማድረግ የፈለገችው? የጠረጠረችው ነገር አለ?
አይ እንደዛ ሳይሆን በቃ ማለት አላውቅም።
ታዲያ ለምንድን ነው ተጨማሪ ምርመራ ማድረግ ያስፈልጋት? ስሟ ማን ነው? ቆይ የሐኪሟ ስም ማን ነው?
ወይዘሪት አርዙ የአእምሮ ሐኪም ናት።
እሺ እሺ።
የት ነው የምትሄጂው እማዬ?
ቆይ አንዴ ጠብቂኝ፣ እመለሳለሁ።
ማሪ፣ ሐኪሟን ልታናግራት ብቻ ነው የምትሄደው። እዚህ መሆን የሚያረጋጋት ይመስልሻል?
እንግዲህ አሁን እኔም ልሂድ፣ ድንገት ላታገኛት ትችላለች። ስለዚህ
ሂድ በቃ ማሪ፣ እኔ እዚህ ከኦይሉም ጋር ሆናለሁ። ኦ የኔ ቆንጆ ልጅ፣ ፈጣሪ ማርሽ፣ አይዞሽ።
ደህና ነኝ፣ ደህና ነኝ፣ አታስቢ።
አክስቴ ጉዝዴ።
አቤት ውዴ።
ምንም እኮ የሚያሳስብ ነገር የለም። ሐኪሟ ያን ያህል ከባድ አይደለም ብላለች። ደግሞ ትንሽ ቆይታ መታ ታያታለች። አታስቢ።
እሺ ጥሩ ነው፣ ግን ሐኪሟ ለእኔ ስትነግረኝ ነው የምረጋጋው።
እቿትና ዶክተሯ አርዙ ትባላለች። ወይዘሮ ጉዝዴ ትባላለች። የኦይሉም እናት ናት።
ሰላም፣ ፈጣሪ ጨርሶ ይማራት።
አመሰግናለሁ። የተወሰኑ ተጨማሪ ምርመራዎችን ማድረግ እንደምትፈልጊ ተናግረሽ ነበርና አስጨንቆኛል። የጠረጠርሽው ነገር አለ?
አጠቃላይ ምርመራ ለማድረግ ብቻ ነው። ነገር ግን እመቤት፣ ልጅሽ በጣም እድለኛ ነች። የባሰ ገጥሟት ነበር።
ፈጣሪ ይመስገን።
ለተወሰነ ጊዜ የአንገት መደገፊያ ማድረግ ይኖርባታል። የአካል እንቅስቃሴ ማድረግ የለባትም እና የዳንስ ህይወቷም አብቅቷል።
የዳንስ ህይወቷ?
የታንጎ ዳንስ እየሰለጠነች ነበር።
የታንጎ ዳንስ እየሰለጠነች ነበር?
አዎ፣ አብረን የገባነው።
ምንም የሚያስጨንቅሽ ነገር የለም። እባክሽን መረጋጋት አለብሽ።
አመሰግናለሁ። በጣም አመሰግናለሁ።
ምንም አይደል። እንግዲህ ፈጣሪ ይማራት።
አመሰግናለሁ። መልካም ቀን ይሁንልሽ። ስለዚህ አብራችሁን የታንጎ ዳንስ የሚሰለጥኑት?
ምን ነው አልነገረችሽም?
አዎ አልነገረችኝም።
አሁን እሺ፣ እንዴት ነሽ? እያመመሽ ነው?
አይ እያመመኝ አይደለም ናዞ፣ ደህና ነኝ። ዝም ብሎ ነገር እኮ ነው፣ ምንም አልሆነም።
እሺ ጉዝዴ፣ ምን ተፈጠረ? ሐኪሟ ምን አለችሽ?
ምንም አይደለም፣ ቀላል ነገር ነው። ስለዚህ የአንገት መደገፊያ ብቻ ነው የምታደርገው ብላለች። ቆይ የታንጎ ዳንስ ልምምድ ማድረግ ከጀመርሽ ስንት ጊዜ ሆነሽ?
አንድ ወር አካባቢ ነው የሚሆነን አይደል ቶልጋ?
4 ወይም 5 ጊዜ ነው የሄድነው። ከአንድ ወር ትንሽ ቢያልፍ ነው።
በፍጹም ልታደርገው አይገባም።
በቃ ከ5 ደቂቃ በኋላ እመለሳለሁ። እሺ።
የት ነው የምትሄጂው?
ቶሎ እመለሳለሁ።
ማሬ፣ ምንም ነገር እንዳትገዢ እሺ። አየሽ አይደል አሁን ብዙ ነገር ልትገዛ ነው።
እንግዲህ ስማ ቶልጋ፣ አንድ ነገር ልታደርግልኝ ትችላለህ? ማለቴ ቅር የማይልህ ከሆነ ያው የስልኬ ባትሪ አልቆብኛል እና እኛ ቤት ሄደህ ቻርጀሬ ልታመጣልኝ ትችላለህ እባክህ?
አያስፈልግም። የሚያስፈልግሽን ነገር አመጣልሻለሁ።
አይ አይሆንም እማዬ፣ አንቺ ከኔ ጋር ቆይ፣ ቶልጋ ሊያመጣልኝ ይችላል።
አይሆንም ማሬ፣ ቶልጋ ቤታችንን እንዴት ሊያውቀው ይችላል? አንቺ አብደሻል እንዴ?
አረ ችግር የለውም አገኘዋለሁ አክስቴ ጉዝዴ።
አይሆንም ውዴ፣ እኔ በዛው የጥርስ ብሩሽና ቢጃማ አመጣላታለሁ። የሚያስፈልጋትን ነገር ይዤ እመጣለሁ።
እማዬ ለዛይነብ ደውልላትና ቻርጀሩን እንድትሰጠው አደርጋለሁ።
እሺ በቃ አሁን እኔ ልሂድ። ልጄ ተቀመጥ፣ እዚህ ተቀመጥ። እሺ እመለሳለሁ።
ቶልጋ መሄድ አለብህ። እናቴ ቤት ከመድረሷ በፊት አንተ ቤት መድረስ አለብህ። ደብዳቤውን ቀድመህ ልታገኘው ይገባል። ይኸውልህ ቤት ግባ፣ ከዛ ወደ ላይኛው ፎቅ ሂድ። በግራ በኩል የመጀመሪያው ክፍል የእናቴ ክፍል ነው። ደብዳቤው ጠረጴዛው ላይ ተቀምጧል።
እየቀለድሽ መሆን አለበት። እንዴት ነው ሰው ቤት ዘው ብዬ የምገባው? ሰው ቢያየኝስ?
ቶልጋ እባክህ መሄድ አለብህ። ቀድማ ከሄደች ታገኘዋለች። እባክህ ሂድ።
እሺ እሺ፣ እሄዳለሁ። አምላኬ ሆይ ምን እያደረግሽ እንደሆነ ብቻ
እባክህ ፍጠን እንጂ ቶልጋ። ኡፍ።
ወይኔ አምላኬ ሆይ! ቆይ ምንድነው ችግር?
አቤት ኦይሉ፣
እንዴት አደረክ? እየሄድክ ነው?
አዎ፣ ከትንሽ ደቂቃ በኋላ ደርሳለሁ።
እሺ እናቴስ?
እኔ ስወጣ ታክሲ እየጠበቀች ነበር፣ ስለዚህ ቀድሜያታለሁ።
እሺ እርግጠኛ ነህ አላየችህም አይደል?
አይ በፍጹም አላየችኝ። ኦይሉም እባክሽ ፖሊስ ሊያስቆመኝ ነው።
እሺ እሺ፣ በቃ የደረስክበትን አሳውቀኝ። ቤት ስትደርስ ደውልልኝ። እሺ።
መልካም ቀን አለቃ።
አመሰግናለሁ። እባክህ መንጃ ፈቃድህን ስጠኝ እስኪ።
እሺ ይኸው። ስልክ ስላወራው ነው አለቃ።
እመለሳለሁ። እዚሁ ጠብቀኝ።
አለቃ እባክህ ድንገተኛ ህመምተኛ መጥቶብኝ ሆስፒታል ካሉ ሐኪሞች ጋር እያወራሁ ነው።
ከማንም ጋር ብታወራ የኛ ጉዳይ አይደለም። የቅጣት ደረሰኝ ቆርጠን እንሰጣለን።
እሺ አለቃ፣ ልክ ነው። የቅጣት ደረሰኝ ስጠኝ፣ ግን እባክህን ፈጠን በል፣ ሰው እየጠበቀኝ።
ዘይነብ የት ነበርሽ? ውጭ መስለሽኝ ነበር እኮ።
በጊዜ ተመለሽ። ምን ነው፣ የተፈጠረ ነገር አለ እንዴ?
እባክሽ አትጠይቂኝ። ኦይሉም ሆስፒታል ነው ያለችው።
ምን? እንዴት ሆኖ? ምን ተፈጥሮ ነው?
ፒጃማዎቿንና ነጠላ ጫማ እዛ ቦርሳ ውስጥ አስገቢላት። የስልክ ቻርጀሯ የት ነው ያለው?
መደርደሪያው ላይ ነው።
እሺ ውዴ አምጭልኝ። ሌሎቹም የተወሰኑ ነገሮችን መውሰድ አለብኝ።
ሄሎ፣ እንዴት ሆንክ? ቤት ገባ?
አዎ ገብቻለሁ፣ ግን ደብዳቤው ያልሽው ቦታ የለም።
ለምን? እንዴት? እዛ እኮ ነበር ያስቀመጥኩት። በጎን ያለው ጠረጴዛ ላይ ነው ያስቀመጥኩት። እዛ ቦታ ላይ ነው ያስቀመጥኩት።
አይ እዛ ጋ የለም። ኦይሉ
እንዴት ሆኖ ዘይነብ ወስዳ ይሆን እንዴ? ወስዳ ለእናቴ ሰጥታት ይሆን? ማረጋገጥ አለብህ ቶልጋ። በደንብ ፈልገው እባክህ፣ ያንን ደብዳቤ ፈልገው።
ቆይ አንዴ፣ መሬት ላይ ወድቋል፣ አግኝቼዋለሁ።
እሺ።
ሰማያዊው የዝናብ ጃኬት የት ነው ያለው?
ቁም ሳጥን ውስጥ ነው።
የኦይሉም የጥርስ ብሩሽስ? ዛሬ ከኦይሉም ጋር ነው የማድረው። የኔንም ነጠላ ጫማና የመኝታ ልብሶቼን ወስዳችኋለሁ።
ሄሎ።
ፈጣሪ ሆይ።
አቶ ቶልጋ